የአሜሪካው ፕሬዝዳንታዊ ምርጫ በርካታ አዳዲስ ነገሮች ከሚስተዋሉባቸው ሰሙነኛ ጉዳዮች ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ እጩ ራሳቸውን ማግለላቸው የተነሳም ዲሞክራቶች እርሳቸውን የሚተካላቸው ሰው ፍለጋውን ተያይዘውታል። ጆ ባይደን በአሜሪካ ፖለቲካ ውስጥ ከፍተኛ ልምድ ያላቸው ፖለቲከኛ እንደሆኑ ቢነገርም የፓርቲ አባላቶቻቸው ግን ፊት ነስቷቸዋል እየተባለ ነው። በዛሬው የዓለም አቀፍ ትንታኔ ይህንን ጉዳይ መርጠን ተመልክተነዋል። አማኑኤል ክንደያ ነኝ። የአሜሪካው ፕሬዝዳንት ጆ ባይደን በህዳር ወር የሚካሄደውን የአሜሪካ ምርጫ ከፕሬዝዳንታዊ እጩነት ራሳቸውን አግልለዋል። ባይደን ከምርጫ ፍክክሩ ያገለሉበትም ከብዙ ንትርክ በኋላ ከዲሞክራቶች ፓርቲ አባላት በተደረገባቸው ግፊት ነው። ባይደን በቅርቡ በኮቪድ-19 ህመም በመያዛቸው የተነሳም ራሳቸውን ለይተው ከመኖሪያ ቤታቸው እንዲቀመጡም ተገደዋል። የኮቪድ-19 ህመም ስበብ ይሁን እንጂ ከዶናልድ ትራምፕ ጋር በነበራቸው ክርክር ደካማ አቋም በማሳየታቸው የተነሳም ከተቀናቃኛቸው ሪፐብሊካን ፓርቲ የገጠማቸው ብርቱ ፍክክር ፓርቲውን ለውድቀት ሊዳርጉ ይችላሉ የሚሉ ሀሳቦችም የሚደፉ ናቸው። ባይደን በዕድሜ ጫና የሚመጣውን የአእምሮ ጤና እክል ሳይገጥማቸው እንዳልቀረ ቀደም ሲል የተለያዩ ምልክቶች ከቀድሞ ሁኔታቸው ላይ ተስተውሎባቸዋል። ጆ ባይደን ከምርጫ ውድድሩ እንዳልሳተፍ የሚከለክለኝ አንዳች ነገር የለም ቢሉም በፓርቲያቸው አባላት በተደረገው ብርቱ ግፊትም ከምርጫ እጩነት እንዲገለሉ እጣ እንደሆነባቸው የአሜሪካ ድምፅ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን ራሳቸውን ከሌሎች ለይተው ዴላዌር በሚገኘው መኖሪያ ቤታቸው በተከርቸም ለመቆየትም ተገደዋል። በድጋሚ ለመመረጥ የሚያደርጉትን የምርጫ ዘመቻም በወሳኝ ሁኔታ ላይ የሚገኝ በመሆኑ ባይደን ከእጩነት እንዲነሱ የሚጠይቁ ዲሞክራቶች ቁጥርም ጨምሮ ተስተውሏል። ባይደን በስልጣን ለመቆየት የሚያስችል የጤናና የአእምሮ ሁኔታ ላይ አይገኙም ያሉት ዲሞክራቶች የእጩ ለውጥ እንዲደረግም በተደጋጋሚ ሲጠይቁ ሰንብተዋል። በሐሙሱ የአሜሪካ ፕሬዝዳንት ምርጫ ክርክር ላይም ጆ ባይደን ባሳዩት አቋም የተጨነቁት ዲሞክራቶች ባይደንን ከእጩነት እንዲነሱ በጠየቁት መሰረትም ከእጩነት ተነስተዋል። የ81 ዓመቱ ፕሬዝዳንት የሚገኙበት አሁናዊ ሁኔታ ሀገሪቷን አደጋ ላይ የሚጥል መሆኑን በግልጽ ያሳየ ምሽት ነበር። ምርጫው ሊደረግ ከ4 ወራት ያነሱ ጊዜያት በቀሩት በዚሁ ጊዜ አዲስ እጩ ማስተዋወቅና በአዲስ መልክ የምርጫ ቅስቀሳ አድርጎ የማሸነፍ እድል ጠባብ ነው ያሉ ፓርቲ አባላት ጆ ባይደን እንዲቀጥሉ ሀሳብም ሲያቀርቡ ነበር። ባይደን በሌላ እጩ የሚተኩ ከሆነም እስከዛሬ ፓርቲው ያከናወናቸው የምርጫ ቅስቀሳዎችና የገንዘብ ማሰባሰቦችን በአዲስ መልኩ ለመጀመር ይገደዳል። ይህ ደግሞ በዲሞክራቶች ስብሰባ እንደ ኪሳራ ተደርጎም ይወሰዳል። በሌላ አባባል ምርጫው ሪፐብሊካኖች ሊያሸንፉ የሚችሉበትን እድል ያሰፋዋል የሚሉ መላምቶችም እየተደመጡ ነው። በአሜሪካ ፕሬዝዳንቶች ታሪክ በስልጣን ላይ ያሉ በዕድሜ ትልቁ የመጀመሪያው መሪ ስለመሆናቸው ጆ ባይደን በአሜሪካ ታሪክ ውስጥ ተመዝግበዋል። ባይደን ከእጩነት ራሳቸውን እንዲያነሱ በተለያዩ መድረኮችና መገናኛ ብዙሃኖች በተጠየቁ ጊዜም ያስቀመጧቸው ቅድመ ሁኔታዎች ነበሩ። ካስቀመጧቸው ቅድመ ሁኔታዎች መካከልም ፈጣሪ በስልጣን እንድቆይ ካልፈለገ ብቻ ላልቀጥል እችል ይሆናልም ሲሉ ተደምጠዋል። ፕሬዝዳንቱ በእጩነት ለመቆየት የማያወላዳ አቋም እንዳላቸው ያመላከተ እንደነበርም እየተገለጸ ነው። ባይደን በምርጫው በእርግጠኝነት እንደሚያሸንፉ የህዝብ አስተያየቶችና የጥናት ውጤቶች ይቅረቡልኝ ማለታቸውን በእጩነት ለመቆየት ካስቀመጧቸው ምክንያቶች መካከል ሁለተኛው ነው። ፕሬዝዳንቱ ምናልባት የጤና እክል ካልገጠማቸውና ማስተዳደር በማይችሉበት ሁኔታ መሆናቸውን የሚያስረግጥ የጤና እክል ከተፈጠረባቸው ለአዲስ እጩ መንገዱን እንደሚከፍቱም ተናግረዋል። ባይደን ካስቀመጧቸው ቅድመ ሁኔታዎች መካከልም አንደኛውን እውን የሆነ ይመስላል። በላስ ቬጋስ ኔቫዳ በነበራቸው የምርጫ ክርክር ወቅትም በኮቪድ መያዛቸውን ተረጋግጧል። ጆ ባይደን ከፕሬዝዳንትነት እጩ ራሳቸውን በሚያገሉበት ጊዜ አራት የምርጫ ተወዳዳሪዎች በእጩነት ማቅረቡን የዲሞክራቲክ ፓርቲ ምክር ቤትም አስታውቋል። ባሳለፍነው ሳምንት ቅዳሜ በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ የሪፐብሊካኑ እጩ ያላቸው ተቀባይነትና ድጋፍ ሲጨምረው፣ በአንጻሩ የ81 ዓመቱ አዛውንት ባይደን በሚገኙበት ወቅታዊ ሁኔታ ላይ ጫናዎች እንዲበረታባቸው አድርጓል። በሌላ በኩል ዲሞክራቶች አራት እጩዎችን ማቅረባቸው ታውቋል። ከአራቱ ፕሬዝዳንታዊ እጩዎች መካከልም ምክትል ፕሬዝዳንቷ ካማላ ሃሪስ አንዷ ናቸው። ካማላ ሃሪስ ፕሬዝዳንታዊ እጩ ሆነው ቢቀርቡም ነገር ግን በሕዝብ ዘንድ ተወዳጅነትና ተቀባይነት የላቸውም የሚል ጥርጣሬም እየተነሳባቸው ይገኛል። ካማላ ሃሪስ በአንዳንድ የጥቁር ማህበራትና የሴቶች መብት ተቆርቋሪዎች ዘንድ ከፍተኛ ድጋፍ እንዳላቸው ይነገራል። በሌላ በኩል ሪፐብሊካኖች ምርጫውን በድምፅ ድል ለመምታት እየገፉበት ይገኛሉ። ዶናልድ ትራምፕ የግድያ ሙከራ ከተደረገባቸው በኋላም በይፋ በፓርቲው ከታጩ ወዲህ ለምክትል ፕሬዝዳንትነት ከታጩ የኦሃዮ እንደራሴ ጂዲ ቫንስ ጋር በመሆን የምርጫ ዘመቻም እየቀጠሉበት ይገኛሉ። የአሜሪካው የ2024ቱ የምርጫ ፉክክር ማን ያሸንፍ ይሆን የሚለው ዙሪያ የተለያዩ ግምቶችም እየተሰጡበት ይገኛሉ። ትንታኔውን ስናዘጋጅ ቢቢሲ፣ የአሜሪካ ድምፅና ሲኤንኤንን በዋቢነት ተጠቅመናል።